ሃሩን ቲዩብ።
الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ዶክተር ዛኪር ናይክን በተመለከተ ከዚህ በፊት የተለያዩ መረጃዎችን ስናቀርብላችሁ መቆየታችን የሚታወስ ነው። እነሆ ለዛሬ ትንሽ ፋታ የሚሰጥ አዲስ ዜና ይዤላችሁ ቀርቤያለሁ። ዶክተር ዛኪር ናይክ ወደ ህንድ አይባረርም ሲሉ ገለጹ። ይህንን ያሉት የማሌዥያው ጠቅላይ ሚኒስትር ማህቲር መሐመድ ናቸው። ዶክተር ዛኪር ከማሌዥያ ወደ ህንድ እንደማይባረር በዛሬው ዕለት አረጋግጠዋል። ዶክተር ዛኪር ከማሌዥያ አይባረርም በሚለው አቋሜ እንደጸናሁኝ ነኝ፣ ምንም የአቋም ለውጥ የለኝም ሲሉ በዶክተር ዛኪር መባረር ጉዳይ ላይ ለቀረበላቸው ጥያቄ መልስ ሰጥተዋል። ጠቅላይ ሚኒስትሩ ይህን አቋማቸውን የገለጹት የሀገሪቱ ሲቪል ሰርቫንቶች ስብሰባ ላይ በሰጡት press conference ላይ ነው። ይህ በጣም መልካምና አስደሳች ዜና ነው። ከዶክተር ዛኪር ጋር በተያያዘ በተናገረው ንግግሩም በመጠምዘዝ ከፍተኛ የሆነ የሚዲያ ዘመቻ በማድረግ ዶክተር ዛኪር ካለበት ከማሌዥያ እንዲባረር የተለያዩ ስራዎች በሰፊው ሲሰሩ እንደነበር ከዚህ በፊት በተደጋጋሚ ጊዜ ስንገልጽ መቆየታችን ይታወቃል። ይህን አስመልክቶ እንግዲህ የማህቲር የተባሉት የ93 ዓመት እድሜ ያላቸው የሀገሪቱ ጠቅላይ ሚኒስትር የእርሳቸው ውሳኔ ሲጠበቅ ወይም ደግሞ በዚህ ጉዳይ ላይ ያላቸው አቋም ሲጠበቅ ነበር። ቀይ መስመር አልፏል የሚል ነገር በመናገራቸው ሰበብ ምናልባትም ከሱ ጋር ተያይዞ ፍርድ ቤትም የሚያስተላልፈውን ውሳኔ እናያለን ብለው መናገራቸውን መዘገባችን ይታወቃል። እንግዲህ ይህንን ተከትሎ ጠቅላይ ሚኒስትሩም የተሰማቸውን ስሜት የፖሊስ ውጤቱን ካሳወቀ በኋላ እርምጃ መወሰድም ያለበት ነገር እንደሚወሰድ መናገራቸው መግለጻችን ይታወቃል። ይህንን ተከትሎ እንግዲህ በማሌዥያ የተለያዩ ሙስሊሞችም ለዶክተር ዛኪር ያላቸውን ድጋፍ ሲገልጹ ቆይተዋል። በዋነኛነት ድጋፋቸውን የሰጡት የማሌዥያ ሙፍቲ ዳቱክ ሙድ ኑር ናቸው። እርሳቸውም በተለይ በዶክተር ዛኪር ላይ የሚደረገው የስም ማጥፋት ዘመቻ በአስቸኳይ መቆም ይገባል ሲሉ አሳስበዋል። ዶክተር ዛኪር በአክራሪነትና የዘረኝነት ታፔላ የምትለጥፉ ሰዎች በመላው ሙስሊም ላይ ጥላቻ እየነዛችሁ ነው። ዶክተር ዛኪርን በሀሳብ ማሸነፍ ሳትችሉ ስትቀሩ በእርሱ ላይ የጀመራችሁት ዘመቻ ነው በማለት ይህንን ተግባር መቃወማቸውን መግለጻችን ይታወቃል። እንግዲህ የጠቅላይ ሚኒስትሩም እንደዚሁ ዶክተር ዛኪርን አስመልክቶ ያላቸውን ሀሳብ ሲገልጹ ቆይተዋል። ብዙዎች በተለይም ደግሞ በህንድ መንግስት በዶክተር ዛኪር ላይ ክስ እንደቀረበበት ይታወቃል። ፒስ ቲቪ ቻናልን የሚያስተዳድርበትም እንደዚሁ የእሱ ድርጅት እንዲታገድ መደረጉንና ክስ እንደተመሰረተበት ይታወቃል። ይህንን ተከትሎ እንግዲህ ተላልፎ የሚሰጥ ከሆነ እጣ ፈንታው በህንድ የሚኖረው ከባድ በመሆኑ ብዙ ሙስሊሞችን በሚሊዮን የሚቆጠሩ ሙስሊሞችን ያስጨነቀ ጉዳይ ነበር ማለት ነው። ይህንን ተከትሎ እንግዲህ ለዶክተር ዛኪር በጣም በርካታ ሰዎች ምላሻቸውን ሲሰጡ እንዲሁም ደግሞ በማህበራዊ ድረገጾችም ላይ ለዶክተር ዛኪር ያላቸውን ድጋፋቸውን ሲገልጡ ቆይተዋል። በአሁኑ ጊዜ ግን አልሐምዱሊላህ የሀገሪቱ መንግስት ለዶክተር ዛኪር ያለውን ድጋፍ በማሳየት ዶክተር ዛኪር ናይክ በፍጹም ወደ ህንድ ተላልፎ አይሰጥም በማለት ጠቅላይ ሚኒስትሩ የማረጋገጫ ቃላቸውን ሰጥተዋል ማለት ነው። ይህ በጣም መልካም አስደሳች ዜና ነው። ዶክተር ዛኪር እንግዲህ በመላው ዓለም ሙስሊሞች ልብ ውስጥ የሚገኝ ነው። በንጽጽር እውቀቱ፣ በዳዕዋ ችሎታው ብዙዎችን ያስገርምና ያስደምም ነው። ከዲዳት ጋር በተያያዘ እንግዲህ ዶክተር ዛኪር ናይክ አህመድ ዲዳትን በመጨረሻው የህይወት ዘመናቸው ጊዜ በተለይ ዛኪር የሚያደርጋቸውን ስራዎች ባዩ ጊዜ እርሳቸውም ብዙ ህይወታቸውን የጨረሱበት የዳዕዋ ስራ ነውና ተተኪ አገኘሁ በማለት በደስታ ማልቀሳቸው የሚታወቅ ነው ማለት ነው። እንግዲህ ይህንን ተከትሎ ዛኪር የተረከበውን ኃላፊነት የዳዕዋ ኃላፊነትም በከፍተኛ ሁኔታ በማዘመን ዘመናዊ በማድረግ የዳዕዋ ስራውን በከፍተኛ ስኬት በፒስ ቲቪ በማሰራጨት ከፍተኛ የሆነ ስራዎችን በአሁኑ ጊዜ በዓለም ላይ እያሰራጨ ይገኛል።
የህንድ መንግስት የጀመረበትን ዘመቻ ተከትሎ እንግዲህ ማሌዥያ ውስጥ ጥገኝነት ተሰጥቶት እየኖረ ይገኛል። እንግዲህ በቀደም August 3 ላይ ባደረገው ንግግር በማሌዥያ የሚገኙ ህንዶች የተሻለ ነጻነት አላቸው በሚል በቀናነት የተናገረው ንግግር፣ ነገር ግን እነዚህ ቻይናዎችና ህንዶች በእኛ በማሌዥያ መካከል ክፍፍል ለመፍጠር ሞክረዋል በሚል የተናገረውን ንግግር በመገልበጥ የስም ማጥፋት የፕሮፓጋንዳ ዘመቻዎች በከፍተኛ ሁኔታ በማድረጋቸው በሀገሪቱም ውስጥ በሚኒስትርነት ደረጃ ውስጥ ያሉ ሰዎች ጭምር የዚህ ዘመቻ አጋዥ ሆነው በመገኘታቸው በዶክተር ዛኪር ላይ ከፍተኛ ጫና ለመፍጠር ስራዎች ሲሰሩ ቆይተዋል። ዶክተር ዛኪርም ይህንን አስመልክቶ ምላሹን ሰጥቷል። በተለይ ደግሞ ከዘረኝነት ጋር አያይዘው በዘረኝነት ሊከፋፍለን ነው ብለው መናገራቸው ዶክተር ዛኪር የተሸከምኩት ትልቅ የኢስላም ዓላማ ነውና በፍጹም ዘረኝነትን በፍጹም የሚያወግዘው ዘረኝነት ወንጀል መሆኑን ጭምር አስረግጦ በመናገር ምላሽ መስጠቱን ለእናንተም የሰጠውን ምላሽ ማቅረባችን የሚታወቅ ነው። ለማንኛውም እስኪ ዶክተር ዛኪር የሰጠውን ምላሽ በትላንትናው ዕለት ያቀረብነውን ምናልባት ያሰማችሁት ልትኖሩ ስለምትችሉ ዶክተር ዛኪር የሰጠውን መልስ እናቀርብላችኋለን።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ዶክተር ዛኪርን አስመልክቶ ሰሞኑን የተለያዩ ፕሮግራሞችን እያቀረብንላችሁ እንደነበር ይታወቃል። ከሰሞኑ እየተፈጸመበት ያለውን ውንጀላ በማስመልከት በማሌዥያ ያለውን በማስመልከት ዶክተር ዛኪር ናይክ በትላንትናው ዕለት ምላሽ ሰጥቷል። እኛም ምላሹን ወደ አማርኛ ተርጉመንላችኋል። እነሆ ተከታተሉን። ከዶክተር ዛኪር አብዱልከሪም ናይክ ለማሌዥያውያን የተላለፈ መልእክት። እኔ ሁልጊዜ ሰላምን የምሰብክ የሰላም ሰው ነኝ። እኔ ተልእኮዬ አድርጌ የኖርኩት ሰላምን ለዓለም ሕዝብ ሁሉ መስበክን ነው። ነገር ግን እንዳለመታደል ሆኖ የቆምኩለትን ተልእኮ እንዳላሳካ ነገር ግን እንዳለመታደል ሆኖ የቆምኩበትን ተልእኮ እንዳላሳካ እኔን ባልተገባ መልኩ በማውገዝና ስም በማጥፋት እንቅፋት የሚሆኑኝ አካሎች ሁልጊዜ ይገጥሙኛል። በግልጽ እንደምታውቁት ባለፉት ጥቂት ቀናት ውስጥ በዚች ውስጥ እነዚያ የኔን ስም በማጥፋት የተጠመዱ አካላት ከሙሉ ንግግሬ ውስጥ ቃላትን እየቆረጡና መጤ የቅጥፈት ፈጠራ እየጨመሩ እኔን በዘረኝነት ክስ እንድጠየቅ ሆኗል። ዛሬ የኔ አቋም ለፖሊስ በግልጽ አብራርቻለሁ። ነገር ግን በተከታታይ የተሰሩብኝ ያሉት የቅጥፈት ዘመቻዎች በብዙ ሙስሊም ያልሆኑ ሰዎች ዘንድ እንደ ዘረኛ እንድቆጠር በመደረጌ በጣሙን ያሳዝነኛል። የኔን ንግግር በቀጥታ ሳይሰሙ ንግግሬን ከአውዱ ውጭ እየተቆራረጠ የሚደርሳቸውና በዚህም ውስጣቸው የሚጎዳ ሰዎች መኖራቸውን ሳስብ በጣሙን ውስጤን ያመኛል። ይህ ለእኔ በጣም ያሳዝነኛል። ምክንያቱም ይህ የኢስላምን ምስል የሚያጠፋና ከኢስላምም እንዲርቁ የሚያደርግ ነውና። ዘረኝነት እጅግ አጸያፊ ወንጀል ነው። ቁርአን ከዘረኝነት በተቃራኒ እንደቆመው ሁሉ እኔም የዘረኝነት ተጻራሪ ነኝ። ዘረኝነት እኔ ለቆምኩለት ኢስላማዊ አስተምህሮ ፍጹም ተቃራኒ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በመጨረሻ የሐጅ ጉዟቸው ጊዜ እንዲህ ብለዋል። አረብ የሆነው አረብ ካልሆነው በምንም አይበልጥም። አረብ ያልሆነውም አረብ ከሆነው አይበልጥም። ነጩ ከጥቁሩ ፈጽሞ አይበልጥም፣ ጥቁሩም ከነጩ ፈጽሞ አይበልጥም ብለዋል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ እናንተ ሰዎች ሆይ እኛ ከወንድና ከሴት ፈጠርናችሁ ትተዋወቁም ዘንዳ ጎሳዎችና ነገዶች አደረግናችሁ። ከእናንተ በላጩ በጣም አላህም ፈሪሁ ነው። አላህም በነገሮች ሁሉ አዋቂ ነው። ይህ ነው ኢስላም የሚለው። እኔ ራሴን ከዚህ የጠራሁ በመሆኔ ግልጽ ያደረግኩ ቢሆንም እንኳን እኔም በተሳሳተ መንገድ በመረዳት ውስጣችሁ የተጎዳ ካለ ከልብ ይቅርታ ጠይቃችኋለሁ። ማንኛችሁም ስለ እኔ መጥፎ ስሜት እንዲሰማችሁ አልፈልግም። ይህ እስልምና ከቆመለት አስተምህሮ ተቃራኒ ነው።
በመሆኑም ለተፈጠረው የተሳሳተ ግንዛቤ ከልብ ይቅርታ ጠይቃለሁ። በዚሁ አጋጣሚ በተለይም ሙስሊም ላልሆናችሁ ወገኖቼ አንድ ነገር በትህትና ልጠይቃችሁ እፈልጋለሁ። እባካችሁ እንደምንም ጊዜ ወስዳችሁ ሙሉ ንግግሬን አድምጡት። እስካሁን የሰጠኋቸው ትምህርቶች በዩቲዩብ ፒስ ቲቪ፣ ፒስ ቲቪ application ላይ ይገኛሉ። በመጨረሻም ከኔ ጎን በመቆም ድጋፋችሁን ለሰጣችሁኝ በመቶ ሺዎች የምትቆጠሩ ወገኖቼ በእናንተ ልቤ በጣም ተነክቷል። ለእናንተ ጥልቅ የሆነ ልባዊ ምስጋናዬን ለማቅረብ እወዳለሁ። ጀዛኩም ላሁ ኸይረል ጀዛ። አላህ ምንዳችሁን አብዝቶ ይክፈልልኝ ይላል ዶክተር ዛኪር ናይክ ባስተላለፈው
የተከበራችሁና የተወደዳችሁ የሃሩን ቲዩብ ቤተሰቦች፣ ቀደም ሲል እንግዲህ እንደተከታተላችሁት ዶክተር ዛኪር ናይክ ምላሹን ሰጥቷል። እንግዲህ ዘረኝነትን አስመልክቶ የማይቀበለው መሆኑን አቋሙን በግልጽ አሳውቋል። የተናገረውን ንግግር በመጠምዘዝ ስራዎች ሲሰሩ መቆየታቸውን ዶክተር ዛኪር ይህንኑ በመግለጽ የማይቀበለው ሀሳብ መሆኑን እንግዲህ አጽንኦት ሰጥቶ ተናግሯል። አልሐምዱሊላህ እንግዲህ ብዙዎች ተጨንቀው ነበር በሱ ጉዳይ ላይ። ጠቅላይ ሚኒስትሩም በፍጹም ለህንድ አሳልፈው የማይሰጡት መሆኑን በዛው አቋሜ እንደ ጸናሁ ነኝ ሲሉ ተናግረዋል። ማሻአላህ ይሄ በጣም ደስ የሚል እፎይታን የሚሰጥ ነው። በቀጣይ ጊዜ እንግዲህ ያለውን ሂደት እንደዚሁ እየተከታተልን የምናቀርብላችሁ ይሆናል ኢንሻአላህ። የሃሩን ቲዩብ ቁጥር 2 ቻናላችንን subscribe በማድረግ የሚለቀቁ አዳዲስ መረጃዎችን እንድትከታተሉ አሁንም በድጋሚ እንጋብዛችኋለን። ለነበረን ቆይታ ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር። እናመሰግናለን።
ሃሩን ቲዩብ።